አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። ጥንታዊት ኢትዮጵያና ግብጽ። ኢትዮጵያና ግብጽ በአፍሪካ ምድር ቀዳሚ የሆነ የስልጣኔ፣ የሃይማኖትና የሥርዓተ መንግስታት ታሪክ ያላቸው ሀገራት ናቸው። በታሪክ ከተመዘገቡ የሀገራት ግንኙነቶች የኢትዮጵያና የግብጽ ፈርዖኖች ጉዳይ ቀዳሚውን ከሚይዙ መካከል ነው። ግብፃውያን በኢትዮጵያ ጉዳይ ውስጥ የማይጠፉ ከተጠቃሽ ታሪካዊ ችግሮች ጀርባ እጃቸው የሚገኝና ኢትዮጵያንን በሚያጥላላና በሚያንኳስስ ትርክት የሚታወቁ ናቸው። የአባይ ወንዝን ማዕከሉ ባደረገ የባላንጣነት ስሜታቸው በጥንቱ፣ በመካከለኛውና በቅርቡ ዘመን ኢትዮጵያን በጦር ለመፈተን በተደጋጋሚ ጦር ሰብቀዋል። ነገር ግን ገደብ አልባ ፍላጎታቸው ሁልጊዜ በግልጽ የሚመጣ ብቻ ሳይሆን በበርካታ የሃይማኖት ደባዎች ውስጥ፣ በፖለቲካ ሴራዎችና ሕዝብ የማጋጨት ተልዕኮዎች ውስጥ በተደጋጋሚ የታየ ነው። የጥንቱ የኢትዮጵያና ግብጽ ጉዳይ በዋናነት አባይን ማዕከል አድርጎ ከግዛት ወሰንና ከበላይነት ፉክክሮችም የተገኘና ተለዋዋጭ ታሪክ ይዞ የሚገኝ ነው። ግብፃውያን በበረቱበት ዘመን የኢትዮጵያን አንዳንድ ሰሜናዊ ክፍሎች እየወረሩ እንደሚያስገብሩ፣ ኢትዮጵያውያን ደግሞ እንደ ንጉሥ ፒያንኬ በበረቱበት ዘመን ግብፅን ጨምሮ ይገዙ ነበረ። አንታ ዲዮፕ አፍሪካን ስልጣኔ ምንጭና ግብፅን ጥንታዊ ማንነት በተነተነበት መጽሐፉ ዲዮድሮስን እየጠቀሰ የሚከተለውን አስፍሯል። ኢትዮጵያውያን ግብፅን በኦሲሪስ ወደ ግብፅ እስኪወስዱ ድረስ ከቅኝ ገዢዎች መካከል ነበሩ ይላል። ከዚህ በተጨማሪ ሀገሪቱ ግብፅ በውሃ የተሸፈነች እንደነበረችና ናይል ወይንም አባይ ከኢትዮጵያ ተነስቶ ሲፈስ በሚወስደው ደለል ወይንም ጭቃ የአህጉር አካል ሆና ተሰራች ይላሉ። ሁለቱ ሀገራት ጎረቤት በነበሩበት ጊዜ ሁሉ የሰላምም ሆነ የግጭት ታሪካቸው እጅግ ሰፊ ነው። በአንዳንድ ሀገራዊ ትውፊቶች ምክንያት ቢለያዩም እስራኤል በግብፅ ሀገር በባርነት በነበሩበት ጊዜ የነቢያት አለቃ ሙሴ ወደ ኢትዮጵያ መጥቶ እንደነበር ይናገራሉ። ሙሴ ወደ ኢትዮጵያ የመጣበት ምክንያት ተደርገው ከሚነገሩት ውስጥ አንዱ በጊዜው እስራኤል የአባይን ወንዝ ተከትለው ወደ ኢትዮጵያ ይገቡ ነበር የሚል ነው። ሁለተኛው ደግሞ በዘመኑ ሁለቱ ሀገራት በገጠሙት ጦርነት ምክንያት ሙሴ መጥቶ ተሳትፎ ነበር የሚል ነው። በዚህ መልኩ የተነገረበት ምክንያት የዛጉዌ ሥርወ መንግስትን እስራኤላዊው የዘር ሐረግ ከተቃዋሚዎቹ አንጻር ሞግቶ ለማምጣት ሲባል ነው። ግብጾች ኩሽ፣ ፑንት፣ የአማልክት ምድር ብለው የሚጠሩትን ስመ ገናናው የኢትዮጵያ መንግስት የሚገኝበትን ግዛት ከተሞቹን ናፓታ፣ መረዌ፣ ኑቢያ ኋላም አክሱም በማድረግ የሚታወቅ ነበር። በአክሱም ኢትዮጵያ ትጠራ እንደነበር ሁሉ እነዚህም ከተሞች የኢትዮጵያ ተለዋዋጭ መጠሪያ ሆነው አገልግለዋል። ይህ ግንኙነት በተክለ ጻድቅ መኩሪያ አገላለጽ ሲቀመጥ በመጀመሪያ ናፓታ፣ ቀጥሎ መረዌ በገነነበት ሰዓት በአክሱም ዙሪያ የሚገኘው ሀገር በእነሱ መገዛቱ፣ አክሱም በገነነ ጊዜ ደግሞ አብርሃና ወይም ኢዛና ተከታዮቹ ኑቢያ ወይም ናፓታና መረዊ መግዛታቸው የታወቀ ስለሆነ ይህ የእርስ በርስ መገዛዛት አንድነታቸውን ጭምር ያስረዳል ማለት ነው። ሁለቱ ሀገራት ጉርብትና፣ የፖለቲካ ጉዳዮች፣ የንግድ ትስስሮች፣ የሃይማኖትና የአባይ ተፋሰስ ስልጣኔ የሚያስተሳስሯቸው ቢሆኑም አንዳንድ ጊዜ በሁለቱ አብያተ ክርስቲያናት መካከል ከሚታየው የጋራ አገልግሎት በቀር ከፍትጊያ በዘለለ ብዙም የትብብር ነገር ጎልቶ አይስተዋልባቸውም። ቀደም ሲል እንደተነሳው ግብፃውያን የአባይ ወንዝ መነሻ ለመቆጣጠር ካላቸው ጽኑ ፍላጎት የተነሳ ኢትዮጵያንን በጥርጣሬ፣ በስጋት እንዲሁም በንቀት መመልከት ልማዳቸው ነው። በእርግጥ በዚህ ጥቅል ሐሳብ ሁሉም የግብፅ ሕዝብ መጠቅለል አይቻልም ይሆናል። ታሪኩም እጅግ ሰፊ ከመሆኑ የተነሳ ሁሉም መተንተን አይቻልም። ጉዳያችን የሚያጠነጥንበት ብቻ ለይተን ብንመለከት ይህ አሉታዊ አስተሳሰብ ከበርካታ ውስጠ ሚስጥራት ጋር አዳብሎ የያዘ ምስክርነት የሚገኘው የኢትዮጵያ ቤተክርስቲያን ተጭኖ ለመዝለቅ ካላቸው ምኞት ጋር በተያያዘ በኒቅያ ጉባኤ አንጻር በፈጠሩት አሳፋሪ አንቀጽ ነው። ይህም ተጠብቆላቸው እንዲኖር የቀደሙ ታሪኮችና ኢትዮጵያውያንን የሚመለከቱ ጉዳዮች ላይ በትኩረት ሲሰሩ ኖረዋል። የኒቅያ ጉባኤ ደንግጓል በሚል ማሳሳቻ ማለትም የኢትዮጵያ ሰዎች ከሊቃውንቶቻቸው መካከል ጳጳሳት እንዳይሾሙ የኒቅያ ጉባኤ ከልክሏል እያሉ በቤተ ክርስቲያን ላይ ወይንም በአጠቃላይ የክርስትና አስተምህሮ ላይ በደል ሲፈጽሙ ቆይተዋል። በጉዳዩ ላይ ብዙ የተመራመሩ ሊቃውንት እንደሚናገሩት ክርስትና የሚያስተምረው የሰው ልጆች ሁሉ እኩልነት በማይታወቅ ምክንያት ያውም በተከበረው የኒቅያ ጉባኤ ስም ሲጣስ ነበር። የኒቅያ ጉባኤ ኢትዮጵያውያንን ከዚህ ማዕረግ ለመከልከል የሚያበቃው አንዳችም ምክንያት ሳይኖረው ድንጋጌ ሊኖር የማይችል መሆኑ እየታወቀ በፈጠራ አንቀጽ 1600 ዓመታት ተገለገሉበት። በእነዚህ ዓመታት ውስጥ ሁሉም ባይሆኑም እንኳን በርካታ ግብፃውያን ጳጳሳት ወደ ኢትዮጵያ እየመጡ ማዕረጉ ከሚፈቅደው ውጭ የተለያዩ የፖለቲካ ስራ ሲሰሩ ነበር። በእርግጥ ጳጳሳቱ ይህን ያደርጉ የነበሩት በራሳቸው ፍላጎት ተነሳስተው እንዳልሆነ ይታወቃል። የእስልምና ሃይማኖት በሚከተሉ የሀገራቸው መሪዎች የሚሰጣቸው ግዴታ ያለበት ተልእኮም ከግምት ሊገባ ይገባዋል። በዛጉዌ ሥርወ መንግስት ዘመናት የነበሩትን ሽኩቻዎች ጳጳስ አንልክም በማለት አባብሰዋል። በፓትርያርኮቻቸው ታሪክ መጽሐፍ History of Patriarch የዮዲት ጉዲት ጥፋት በኢትዮጵያውያን ኃጢአት የመጣ እንደሆነ ጽፈዋል። የቀዳሚትን እንደ ንዑስ ሰንበት የመከበር ጉዳይ ምክንያት አድርገው በአባ ኤዎስጣቴዎስ ላይ ብዙ ነገር አድርሰዋል። የቤተ ተክለ ሃይማኖትና የቤተ ኤዎስጣቴዎስ ጉዳዮችና በጎንደር መንግስታት ዘመናት የነበሩ ችግሮችን ከዚያ አንጻር ማስታወስ ይቻላል። ይህ ሰፊ ታሪክ ያለው ጉዳይ ስለሆነ በየዘመኑና በቅደም ተከተሉ ማየቱ ተመራጭ ስለሆነ እናቆየዋለን። ኢትዮጵያውያን ጳጳስ እንዳይሾሙ የተነገረባቸው ነገር መሰረተ ቢስነት ከጅምሩ የተረዱ ኢትዮጵያውያን ከመብታቸው በላይ ለቤተ ክርስቲያን ክብር ተሟግተዋል። ይህም የኢትዮጵያን ሕዝብ ቋንቋና ባህል በሚያውቁ፣ ሕዝቡም የሚያውቃቸውና እነርሱም ሕዝቡን የሚያውቁት ኢትዮጵያውያን ጳጳሳት እንዲሾሙ የሚጠይቅ ተግባር ነበር። ታሪኩ በይፋ ወጥቶ የተነገረው ግን ከንጉሥ ሐርቤ ጀምሮ ነው። ግብፃውያን ይህን የመብት ጥያቄ እንደ ወንጀል በመቁጠር በራሳቸው ስንክሳር ሳይቀር እግዚአብሔር የተቆጣበት ተግባር መሆኑ ተጽፎ እንዲቀመጥ አድርገዋል። ከዚህ በመነሳት በሌሎች ታሪካዊ ጉዳዮችም ምን ሲሰሩ እንደነበረ መገመት ይቻላል። ዘረኝነት በተጠናወተው ክፉ ሐሳባቸው የቤተ ክርስቲያን ሊቃውንት ሳይቀር ለሁለት በመክፈል ራሳችንን እንቻል የሚልና አይገባም የሚሉ ጎራ ለይተው እንዲጣሉ አድርገዋል። እነዚህም ሁሉ ችግሮች ተቋቁመው ለቤተ ክርስቲያን መብት አባቶቻችን ያደረጉት ተጋድሎ በተለያየ መንገድ ተዘግቦ የሚገኝ ነው። በየጊዜው እያጋጠመ ለመጣው የኢትዮጵያ ግዛት ወሰን መሸራረፍ፣ የመውጫ መግቢያ በር ወይንም ወደብ ማጣትና ለቤተ ክርስቲያንም ወቅታዊ ችግሮች የግብፃውያን እጅ ያለበት መሆኑ የታወቀ ነው። ለኤርትራ ከኢትዮጵያ መለየት ኢትዮጵያን የምታህል ታላቅ አገር ያለ ወደብ እንድትቀር የነበራቸው ድርሻ ታሪክ የማይረሳው ነው። በፖለቲካው መድረክ የፈጸሙት ደባ ያህል ለኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያዊት እናት ቤተክርስቲያን መለየትም በፖለቲካው ተጽዕኖ ስር ያሉት ጳጳሳቶቻቸው ከፍተኛ ድርሻ ነበራቸው። በወቅቱ የነበሩት ሁኔታዎችን የሚተርኩ አንድ ሊቀ ጳጳስ ነገሩን ሲናገሩ እንደነበረው በሁለታችን ዘንድ አብሮ የመቀጠል ፍላጎት ነበረ። ይሁን እንጂ ግብፃውያን ጳጳሳት ለመሾምና በኤርትራ ቤተክርስቲያን ላይ የበላይነት ለማረጋገጥ የሄዱበት ፍላጎት እጅግ የሚያስገርም ነበር ብለዋል። እነዚህም ሁሉ የውስጥ ታሪክ ጸሐፊዎችን የጠራ አተያይ የሚረብሹ ከመሆናቸውም በላይ በውጩም ዓለም ያላቸው የጠነከረ ተሰሚነት የኢትዮጵያ ቤተክርስቲያን በራሷ ማንነት በልዩ ገጽታዎቿ ልክ እንዳትታወቅ እንቅፋት ፈጥሯል። በዚህ ምክንያት አሁን ድረስ በርካታ ጸሐፊዎች የኢትዮጵያ ኮፕቲክ ቤተክርስቲያን በሚል መጠሪያና ማንነት የኢትዮጵያ ቤተክርስቲያን በመወከል ይጠቀሙበታል። በተጨማሪም የዓለም አቀፍ መድረኮችን በስፋት የመጠቀም ልምዳቸው የኢትዮጵያ ቤተክርስቲያን በድፍረት እየወከሉ የሚሰጧቸው መረጃዎች ጸሐፊያን የተሳሳተ አተያይ እንዲኖራቸው ያደርጋል። አሁንም ድረስ በቤተክርስቲያን ታሪክ ውስጥ የሚስተዋሉ ግብፃውያን የታሪክ እይታዎች በርካታ ናቸው። በዚህ ረገድ በዘመን ቀዳሚ ሆነው በይዘት ግን የተነካኩ የታሪክ ድርሳናት መታዘብ ጠቃሚ ነው። ይልቁንም ለኢትዮጵያ ቤተክርስቲያን ምስረታ ታሪክ አማራጮች መመናመናቸው ከዚያ ችግር ጋር የተገናኘ ነው። ከመንበረ ማርቆስ መሰረት፣ ከቅዱስ ማርቆስ አባትነት፣ ከእስክንድሪያ እናትነት ዘወር ብለው ተጨማሪ መሰረት ሊያዩ የሚሞክሩ የነበሩ እውነታዎችን የሚተርኩ ምንጮች በተጽዕኖ ውስጥ ነበሩ። ስለዚህ ጉዳዩ ማለትም በኢትዮጵያ ታሪክ ዙሪያ የግብጽ ነገር በቀላሉ የሚታይ አይደለም። ጨረስኩ። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።